የነገዋን ሀገር የሚረከብ ብቁ ዜጋን ለማፍራት ቁልፍ የሆነው የትምህርት መስክ ባለፉት ጊዜያት ያጋጠሙትን ስብራቶች ተሻግሮ ስኬታማ እንዲሆን የአዲስ አበባ ከተማ አስተዳደር ልዩ ትኩረት ሰጥቶ እየሰራ ይገኛል። 31ኛውን ከተማ አቀፍ የትምህርት ጉባኤ የከፈቱት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የትምህርት ጥራት ከተረጋገጠ የሀገር ብልጽግና የሚረጋገጥ በመሆኑ ይህንን የማስጠበቁ ትልቅ ኃላፊነት የትምህርት ዘርፉ አመራሮችና መምህራን ነው ብለዋል።
የዚህን የብልጽግና መክፈቻ ቁልፍ እናንተ በትክክል ከተጠቀማችሁበትና የትምህርትን ጥራት ካረጋገጣችሁ ሀገርን የሚያበለጽግ እጅ፣ አእምሮ፣ ትጉ የሆነ ችግርን የሚፈታ እውቀት እንዲሁም ስነ ምግባርን መታጠቅ ይቻላል ማለት ነው።
ትምህርት ላይ ኢንቨስት ማድረግ ትውልድ ላይ ኢንቨስት በማድረግ ሀገርን መገንባት ነው የሚል እምነት ያለው የከተማ አስተዳደሩ ከጨቅላ ዕድሜ ጀምሮ ልዩ ትኩረት በመስጠት በትውልድ ላይ ኢንቨስት እያደረገ መሆኑን ነው ከንቲባ አዳነች የተናገሩት።
መጀመሪያ 3 ዓመታት ውስጥ ትልልቅ ወሳኝ የሆነ እድገትን የሚያስመዘግቡበት እድሜ በመሆኑ በተለይም ዝቅተኛ ገቢ ላላቸው ወላጆች ልዩ ትኩረት ሰጥተን እየሰራን ነው። በዚህ ፕሮግራም ከ360 ሺህ በላይ ህጻናት ታቅፈው የምግብ፣ የጤና፣ የስነ ልቦና የተለያዩ አገልግሎቶችን እንዲያገኙ እያደረግን ነው። ከ3 ዓመት በኋላ ደግሞ ወደ ቅድመ አንደኛ ደረጃ ትምህርት ቤት በሚመጡበት ሰዓት በጨዋታ መማር እንዲችሉ መምህራንን ከማሰልጠን ትምህርት ቤቶችንና መጫወቻ ስፍራዎችን፣ የልጆች ማቆያ ስፍራዎችን ምቹ የማድረግ ስራ የምንሰራው ለትምህርት ጥራት መሰረትን ለመገንባት ነው።
ከአንደኛ ደረጃ ጀምሮ በምገባ መርሃ ግብርና የትምህርት ቁሳቁስ በማቅረብ የከተማ አስተዳደሩ በትምህርት ቤቶች የእኩልነት ስሜት እንዲገነባና ተማሪዎች በስነ ልቦና ደረጃም በትምህርት ላይ እንዲያተኩሩ እየሰራ መሆኑንና በዚህም ውጤቶች መታየት መጀመራቸውን ነው ከንቲባ አዳነች አቤቤ የገለጹት።
ትውልድ ላይ ኢንቨስት እያደረግን ነው። ይህንን የምናደርገው በዋናነት ሀገራችንን የሚገነባው የሰው ኃይል ነው። የተገነባ የሰው ኃይል ከሌለን ሀገርን ልንገነባ አንችልም። በትምህርት ቤት ውስጥ የእኩልነት ስሜት ዳብሮ ተመሳሳይ ዩኒፎርም ኖሯቸው ተመሳሳይ ገበታ ላይ ቀርበው አብረው እየበሉ አብረው እየጠጡ በተገቢው ሁኔታ ለትምህርት ብቻ ትኩረት በማድረግ በእኩልነት ስሜት የተገነባ መሆን እንዲችል ነው። ለትምህርት ጥራት መረጋገጥ ይሄ ወሳኝ ነው። ሀብታም ስለሆን ሳይሆን ከዚህ የሚቀድም ስራ ስለሌለ ነው። ከበጀታችን ከትምህርት የምናስቀድመው ምንም ነገር የለም። ይሄ ሂደት ፍሬ አፍርቶ ዛሬ በስድስተኛ ክፍልና በስምንተኛ ክፍል ከተማ አቀፍ መልቀቂያ ፈተና ላይ ተስፋ ሰጪ ውጤት ማየት ችለናል።
ትምህርት ቤቶችና አካባቢያቸው ለመማር ማስተማር ሂደት ምቹ እንዲሆኑ እንደ ከተማ አስተዳደር በርካታ ተግባራት መከናወናቸውንም ከንቲባ አዳነች አቤቤ አስታውቀዋል።
ትምህርት ቤቶችና አካባቢዎቻቸው ለትምህርት ምቹ፣ ለመማር ማስተማር ምቹ መሆን አለባቸው በማለት ብቻ ሳይሆን በተግባር በመፈጸም እንደ አዲስ አበባ በርካታ ስራዎችን እየሰራ ነው። ትምህርት ቤቶች ከአዋኪ ድርጊቶች ነፃ እንዲሆኑ፣ የመማር ማስተማሩ ሂደት ምቹ እንዲሆን፣ ተገቢው የመማር ማስተማር ቁሳቁስም እንዲሟላ የማድረግ ስራ በዚህ በኩል የትምህርት ለትውልድ ፕሮግራምም ደግፎናል። በርካታ የከተማችን ነዋሪዎች ተሳትፈውበታል።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በበኩላቸው የትምህርት ዘርፉን በመደገፍና ውጤታማ በማድረግ ረገድ የአዲስ አበባ ከተማ አስተዳደር ከሁሉም ክልሎች የተሻሉ ተግባራትን ማከናወኑን ገልጸዋል።
አዲስ አበባ ከሌሎች ክልሎች አንጻር ስናስተያየው ብዙ ጠቃሚ የሆኑ የሰራቸው ነገሮች አሉ። በትምህርት ዘርፍ የመጀመሪያውና ምንም ጥያቄ የሌለው የትምህርት ቤት ምገባ ስራው ነው። ይሄ ከሌሎች ክልሎችም ባለፈ ለሌላውም ዓለም ምሳሌ መሆን የሚችል ትልቅ ስራ ነው። የትምህርት ቁሳቁስን በማድረስ ደረጃ መጽሐፍት አሁን በአንደኛ ደረጃ እና ቅድመ አንደኛ ደረጃ ትምህርት ቤቶች መጽሐፍ በማድረስ በኩል 100% ያደረሰ ክልል ብቸኛ ክልል or የከተማ አስተዳደር አዲስ አበባ ነው።
ይሄ ደግሞ በጣም important ነው።
በከተማዋ የትምህርት ተደራሽነትን ፍትሐዊነት ለማረጋገጥ በመንግስትና በግል ትምህርት ቤቶች መካከል ያለውን የጥራት ደረጃ ማመጣጠንና የመንግስት ትምህርት ቤቶችን ተመራጭ ማድረግ ላይ ሊሰራ እንደሚገባም ነው ሚኒስትሩ የተናገሩት።
በሚቀጥሉት 10 ዓመታት በተቻለ መጠን የመንግስት ትምህርት ቤቶች እኛ ስንማር የነበሩበት ደረጃ፣ which is ከግል ትምህርት ቤቶች በምንም አይነት ማይለዩ፣ እንደውም የተሻሉ፣ በጥራት ደረጃ የተሻሉ የሆኑበት environment መፍጠር አለብን ብዬ አምናለሁ። ለ equity አስፈላጊ ነው። ለአጠቃላይ በትምህርት ጥራት ላይ ለምንሰራው ስራ እጅግ አስፈላጊ ነው።
የላቀ ትጋት ለትምህርት ጥራትና ለሀገር ብልጽግና በሚል መሪ ቃል የሚካሄደው 31ኛው ከተማ አቀፍ የትምህርት ጉባኤ ለ2 ቀናት የሚካሄድ ይሆናል።